አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። ትለፍ የተዋሕዶን ድንበር በውጭ ተጥለህ እንዳትቀር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለነሐሴ በዛቲ ዕለት ኮነ ቅዱስ መጥራ ሰማዕተ በመዋዕሊሁ ለቅዱስ ዲሜጥሮስ ሊቀ ጳጳስ ዘእስክንድርያ ወበመዋዕሊሁ ለዳኪዎስ ንጉሥ ከሃዲ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 10 በዚች ቀን በእስክንድርያ ሊቀ ጳጳሳት በቅዱስ ዲሜጥሮስ ዘመንና በከሃዲው ንጉሥ በዳኪዎስ ዘመነ መንግስት ቅዱስ መጥራ በሰማዕትነት ሞተ። ይህም ቅዱስ የክብር ባለቤት ክርስቶስን ክደው ለጣዖት መስገድን የሚያዝ የንጉሥ ደብዳቤ በሰማ ጊዜ ይህ ቅዱስ ወዲያውኑ ሂዶ ከወርቅ የተሰራ የአጵሎንን ክንድ ሰረቀ። በየጥቂቱም ሰባብሮና ቆራርጦ ለድሆችና ለችግረኞች ሰጣቸው። የጣዖቱም አገልጋዮች ክንዱ ተቆርጦ አጵሎን ባገኙት ጊዜ ስለ እርሱ ብዙዎችን ሰዎችን ያዟቸው። በዚያን ጊዜ ወደ መኮንኑ ቀርቦ ክርስቲያን እንደሆነ በፊቱ ታመነ። ሁለተኛም የአጵሎንን የወርቅ ክንድ የወሰድኩ እኔ ነኝ፣ ለድሆችና ለችግረኞችም ሰጠኋቸው አለው። መኮንኑም በሰማ ጊዜ እጅግ ተቆጣ። አስጨናቂ የሆነ ታላቅ ስቃይንም አሰቃየው። ከዚህም በኋላ ከእሳት ውስጥ ጨመሩት። እግዚአብሔርም አዳነው፣ ያለ ጥፋትም በጤና አወጣው። ከዚህም በኋላ እጆቹንና እግሮቹን ቆረጡ። ብዙ ደም ካፍንጫውም ወደ ምድር እስኪወርድ ዘቅዝቀው በእንጨት ላይ ሰቀሉት። በዚያን ጊዜ እግዚአብሔር መልአክ ወርዶ ቅዱስ መጥራንን ፈታው፣ ከተሰቀለበትም አውርዶ በመዳሰስ አዳነው። አንድ ዕውር ሰው መጣ። ከአፍንጫው ከወረደው ደም ወስዶ ዓይኖቹን ቀባ፣ ወዲያውኑም አየ። መኮንኑም ከማሰቃየቱ የተነሳ በሰለቸው ጊዜ ራሱን በሰይፍ ይቆርጡት ዘንድ አዘዘ። የምስክርነትንም አክሊልንም በመንግሥተ ሰማያት ተቀዳጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለመጥራ በመዝራዕተ አጵሎን ሰሪቆ ላዕለ ነዳያን ዘረወ ወላዕለ ምስኪናን ወርቆ ሶበ ሰምዐ ዘንተ ከመ ገብረ በተሳልቆ በብዙኅ ምንዳቤ እምድኅረ መኮንን አጽሐቆ በአፈ መጥባሕት ገዘሞ እምዓለም አርሐቆ። በዚች ቀን ዳግመኛ በከሃዲው መክስሚያኖስ እጅ ቅዱስ አርስጥፎሮስ በሰማዕትነት ሞተ። በንጉሥ መክስሚያኖስ ፊት ባቆሙት ጊዜ ለአማልክት ሰዋ አለው። የከበረ አርስጥፎሮስም እንዲህ ብሎ መለሰለት፣ እኔ እግዚአብሔር ኢየሱስ ክርስቶስን አመልካለሁ፣ ለእርሱም እሰዋለሁ። ንጉሡም ተቆጥቶ ሥጋው ተቆራርጦ በምድር ላይ እስኪወድቅ በበትር ይደበድቡት ዘንድ አዘዘ። እንዲህም አደረጉበት። ከዚህ በኋላ ወደ ወህኒ ቤት ጣሉት። በላያቸውም እንዲያስቱት ሁለት ሴቶች ንጉሡ ወደ እርሱ ላከ። ቅዱሱ ግን የክርስቲያን ሃይማኖት አስተማራቸው። የዛሬ የሆነ የዚህን ዓለም ኃላፊ አስገነዘባቸው። ወደ መክስሚያኖስም በተመለሱ ጊዜ እንዴት አደረጋቸው አላቸው። እነርሱም እንዲህ አሉት፣ በከበረ አርስጥፎሮስ አምላክ የክብር ባለቤት በሆነ በክርስቶስ እኛ እናምናለን። ንጉሡም ሰምቶ አንዲቱን በእንጨት ላይ ሰቅለው እንዲያቃጥሏት፣ ሁለተኛይቱንም በአንገቷ ድንጋይ አንጠልጥለው ቁልቁል እንዲሰቅሏት አዘዘና ምስክርነታቸውን እንዲሁ ፈጸሙ። ከዚህ በኋላ እንጨቶችን ሰብስበው በማድጃው ውስጥ አድርገው አነደዱ። የከበረ አርስጥፎሮስን እጅና እግሩ እንደታሰረ ከውስጡ ጨመሩት። ያን ጊዜም በስመ አብ ወወልድ ወመንፈስ ቅዱስ አለ። እሳቱ ከቶ ምንም አልነካውም። ሕዝቡም ይህንን አይተው የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ 10,000 ያህል ሰዎች አምነው በሰማዕትነት ሞቱ። ሁለተኛም የብረት ሰሌዳዎችን በእሳት አግለው አመጡ። ቅዱሱንም በላያቸው ባስተኙት ጊዜ ምንም ምንም የነካው የለም። ይህንንም ድንቅ አይተው በክብር ባለቤት ጌታችን ኢየሱስ ክርስቶስ 20,100 ሰዎችና 40 ሕፃናት አምነው ምስክር ሆነው ሞቱ። ንጉሡ መክስሚያኖስም አይቶ እጅግ ተቆጣ። የቅዱስ አርስጥፎሮስንም ራስ በሰይፍ ይቆርጡ ዘንድ አዘዘ። ከንጉሱም ዘንድ በወጣ ትእዛዝ በወጣ ጊዜ ከንጉሱም ዘንድ በወጣ ጊዜ ጸሎትን አደረገ። ፊቱንም በመስቀል ምልክት አማተበ። ከዚህ በኋላ ምስክርነቱን ፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘለዓለሙ አሜን። አርኬ ሰላም እብል ከሲትየ አፈ ለሐርስጥፎሮስ ሰማዕት ዘይፈርሃ ሰይፈ ለበድነ ሥጋሁ ቅዱስ እምኀበ ገብሩ ምዕራፈ ኢተኀደወ ውሒዝ ወኢኀለፈ ዘርአ ብሔሮሙ ዘያማስን ዘልፈ። በዚች ቀን እስሙናይን ከሚባል ሀገር የከበሩ ቢካቦስና ዮሐንስ ሌሎቹም ከእሳቸው ጋር በሰማዕትነት ሞቱ። ይህም ቅዱስ ቢካቦስ ክርስቲያን ሲሆን በስውር ወታደር ሆነ። አንጥያኮስ ለሚባል መኮንንም ስለ ዮሐንስና ስለ ኤጲስቆጶስ አባ አክሎግ ከተርሴስ አገር ስለ ናሔስ ስለ አባ ፊልጶስም እነርሱ ክርስቲያኖች እንደሆኑ ነገር ሰሩባቸው። መኮንኑም እነርሱን አቅርቦ እናንት ክርስቲያኖች ናችሁን? አላቸው። እኛ በእውነት ክርስቲያን ነን፣ በሕያው እግዚአብሔር ልጅ በጌታችን ኢየሱስ ክርስቶስ እናምናለን አሉት። መኮንኑም ይህንን ነገር ትታችሁ ለአማልክት ሰዉ አላቸው። ቅዱሱም እንዲህ ብለው መለሱለት፣ እኛ ስለረከሱና ለተናቁ አማልክት አንሰዋም፣ ሰማይና ምድርን ከፈጠረ ከጌታችን ከኢየሱስ በቀር። መኮንኑም ሰምቶ እጅግ ተቆጣ። ምስክርነታቸውንም እስኪፈጽሙ ድረስ አሰቃያቸው። ቅዱስ ቢካቦስን ግን ካሰቃየው በኋላ አስረውና ከመንኮራኩር ውስጥ ጨመረው። አሰረውና ከመንኮራኩር ውስጥ ጨመረው፣ ዘቅዝቆም ሰቀለው። ሕዋሳቱን ቆራርጠው ጌታችንም ያስታግሰውና ያበረታው ነበር። ያለ ጉዳትም ጤና አድርጎ አስነሳው። ከዚህ በኋላ በርሙን ወደሚባል ሀገር ከብዙዎች ሰማዕታት ጋር ላከው። በመርከብ ውስጥ እህልና ውሃ ሳይቀምሱ 26 ቀኖች ኖሩ። በርሙን ወደሚባል ሀገር በደረሱ ጊዜ ጽኑ ስቃይን አሰቃየው። በምሳር ቆረጡት። የምስክርነቱንም ተጋድሎ ፈጸመ። በመንግሥተ ሰማያትም አክሊልን ተቀበለ። ከሀገረ በርሙን ሹማምንቶችም አንድ ባለጸጋ ሰው መጥቶ የቅዱስ ቢካቦስን ሥጋ ወስዶ በአማሩ ልብሶች ገነዘው። ወደ ሀገሩ እስሙናይንም ላከው። በመከራውም ወራት ቁጥር የሌላቸው ብዙ ሰዎች በሰማዕትነት ሞቱ። ከእርሱ ጋር የተገደሉ 95 ሰዎች ናቸው። ከዚህ በኋላ ለቅዱሱ ቤተ ክርስቲያን ሰርተውለት ሥጋውን በውስጡ አኖሩ። ከእርሱ ብዙ ድንቅ ታምር ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ሰማዕታት በጸሎታቸው ይማረን፣ በረከታቸው ይድረሰን ለዘላለሙ አሜን። ዳግመኛም በዚች ቀን የማኅበረ በኩር በዓልን እንዲከበር የቤተ ክርስቲያን መምህራን ሥርዓት ሰሩልን። እነዚህም ከአቤል ጀምሮ እስከ ዛሬ ድረስ እንዲሁም እስከ ምጽአት ስለ ጽድቅ ደማቸውን ስለሚያፈሱና ደስተኞች ስለሆኑት አእላፍ መላእክትም ሁሉ እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። ሰላም እብል ኪያክሙ ማኅበረ እምነቢያት ቅድመ ወእምወንጌላውያን ድኅረ ፍሡሓን አእላፍ እለ ተሳተፍክሙ በኵረ ጽዮንሃ በጺሐክሙ ሀገረ በጸሎትክሙ ቅድስት ዝክሩነ ወትረ። አርኬ። ሰላም ለቢካቦስ ዘኮኖሙ ተበያጼ ለ95 ሰማዕታተ ክርስቶስ እንበለ ግጋጼ ጣዖታተ ይዝልፍ ወንጉሠ ዐማፄ ለዝ ጥቡዕ ኢመጽኦ ድንጋጼ እስከ መተሩ ሥጋሁ በማሕፄ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን፣ ደናግል፣ ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳን ከሰማዕታት ረድኤት በረከት ይክፈለን። እዚህ ዓመት እዚህ ዕለት በሰላም ያድርሰን። በዚህ ቀን ታስበው ከሚውሉ ከቅዱሳን ከአባቶቻችን ከጻድቃን ከሰማዕታት ቃል በቃል ቃል ኪዳናቸውን በረከታቸውን አማላጅነታቸውን ለሁላችንም ያሳትፈን። መዋዕለ ጾሙን በሰላም ያስፈጽመን። ከእመ አምላክ ወላዲተ አምላክ ቃል ኪዳኗ አማላጅነቷ አይለየን። እዚህ ዓመት እዚህ ዕለት በሰላም ያደርሰን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ በእንቲአነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ የሚሆን ዛሬም ዘወትርም ለዘለዓለሙ አሜን።
አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጭ ተጥለህ እንዳትቀር።